ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንዴት ናችሁ? ጠቅላይ ሚኒስትሩም ህወሓት እጅ እንዲሰጥ ያቀረቡት የ3 ቀናት ጊዜ ዛሬ ተገባዷል። ከዚያስም በህወሓት ላይ የወረደው የጦር ሜዳ ሽንፈትና መሪዎቹ መካከል ሊፈጠር የሚችለው ከባድ ልዩነትም ህወሓቶች ደብረ ጽዮንን ሊያባርሩት ይችላሉ። ከመቀለም የውጭ ሀገር ዜጎች መውጣት ጀምረዋል። እነዚህም የጥንቅራችን አበይት ነጥቦች ናቸው። አብራችሁን ቆዩም። ጠቅላይ ሚኒስትሩም የህወሓት ልዩ ኃይሎችና ሚሊሻዎች ለሀገር መከላከያ ሰራዊት እጃቸውን በሰላማዊ መንገድ እንዲሰጡ ያቀረቡት የ3 ቀናት ጊዜም ዛሬ ተገባዷል። የሀገሪቱም ጦር ኃይሎች ጠቅላይ አዛዥ አብይ አህመድ ህወሓት አልቆለታል፣ ጦር መምራት የማይችልበት ደረጃ ላይ አድርሰናቸዋል። እናም ለነዚህ ላለቀላቸው ሽማግሌዎች ብለን ከምትዋጋም እጅህን በሰላማዊ መንገድ ለሰራዊቱ ስጥ፣ ለዚህ ደግሞ የ3 ቀናት ጊዜም ሰጥቻለሁ ካሉ ዛሬም ሶስተኛ ቀኑን ይዟል። ይህ የጠቅላይ ሚኒስትሩ ጥሪ ላረጁም ሽማግሌዎች በሚል እድሜያቸው ያልደረሰን የተደራጁትን የህወሓት ልዩ ኃይል ከባድ ጉዳት ላለማድረስ የሰብአዊ ቀውሱን ለመቀነስና ለጦር የተመለመሉ ህጻናት ቤተሰቦቻቸው እንዳይጎዳና ለትግራይ ህዝብ ያላቸውን የመጨረሻ ክብር ለመግለጽ ነበር። ነገር ግን የልዩ ኃይል አባላቱ እስካሁን ድረስ በሚፈለገው መጠን እጃቸውን እንዳልሰጡ ታውቋል። ዶክተር አብይ ያቀረቡት የ3 ቀን ገደብም ዛሬ ተገባዷል። እናስ ጥያቄው ከዚህ በኋላ የሚወሰደው እርምጃ በምን ያክል መጠን ከፍ ይላል የሚለው ነው። መቀለን ቀለበት ውስጥ የከተተው የሀገር መከላከያ ሰራዊት ከዚህ በኋላ የመሸጉትን የህወሓት መሪዎች ጠፍንጎ ለመያዝ በከፍታ ፍጥነት ወደ ማዕከል እንደሚገሰግስ ይጠበቃል። ዛሬ ረፋድ ላይም የሀገር መከላከያ ሰራዊት አየር ኃይል መቀሌ የሚገኝ የህወሓትን መደበቂያ ስፍራ ማጋየቱን ቢቢሲ ዘግቧል። እናም ከዚህ በኋላ ባነሰ ጊዜና ኪሳራም ተፈላጊዎቹን የህወሓት ካድሬዎች የማደን ዘመቻ እንደሚፋፋምም ይጠበቃል። ጠቅላይ ሚኒስትር አብይ አህመድ ህወሓት ላይ እያደረጉ የሚገኙትን ወታደራዊ ዘመቻ በፍጥነት ካላጠናቀቁ የሚጠብቃቸው የውጭ ጫና አደገኛ ስለመሆኑ እየተነገረ ይገኛል። ከወዲሁም የውጭ ጉዳይ ሚኒስትሩ ደመቀ መኮንን ወደ ምስራቅ አፍሪካ ተዘዋውረው የሀገሪቱን መሪዎች በማሳመን ላይ መሆናቸው የውጭ ጫና ከመበርታቱ በፊት ጉዳዩን ለመጨረስ ነው። ይህንን ጉዳይ በተመለከተም ለዶክተር አብይ ምክር ይሆን ዘንድ በርካቶች እየወተወቱ ቢሆንም ሚኪ አምሃራ የተባለው እውቅ አክቲቪስት ግን ተከታዩን ወሳኝ ነጥብ በማህበራዊ ድረገጽ ላይ አስፍሯል። ህወሓት ግብዓተ መሬቱ ከመፈጸሙ ቀደም ብሎ እየተደረገበት የሚገኘውን ዘመቻ ሶስተኛ ወገን እንዲገባበትና ዓለም አቀፍ መልክ እንዲኖረው እየጣረ ይገኛል የሚለው ሚኪ አምሃራ ህወሓት ጊዜ ካገኘ ደግሞ የኤርትራ ወደዚህ ጦርነት ውስጥ መግባት ሌሎች ሀገሮችን ለምሳሌ ግብፅን ጨምሮ የመሳብ ዕድል ስላለው ፍትጊያው ከህወሓትና ከፌዴራል መንግስት ወጥቶ የ proxy ጦርነት ይሆናል ማለት ነው። በአጠቃላይ ግን ይህ ውጊያም እየተራዘመና ህወሓትም ቀን እየገዛ ከሄደም የአብይ መንግስት ጫና ውስጥ ይገባል። በተለይም የቀጠናውን ሀገሮችና እንዲሁም የነ አሜሪካን ጫና መቋቋም አስቸጋሪ ያደርገዋል። ጊዜው በረዘመ ቁጥር የሚከተሉት ሁኔታዎች የመፈጠር እድላቸው ሰፊ ነው በማለት ተከታዮቹን ነጥብ አስፍሯል። አንደኛ፣ ህወሓት ህዝቡን ሙሉ ለሙሉ ከጎኑ የማድረግ እድሉ ይሰፋል። International ማህበረሰቡን mobilize ያደርጋል። በተለይም በተራዘመ ቁጥር የሰብአዊ ቀውስ የመፈጠር እድሉ ሰፊ ስለሆነ የ international ማህበረሰቡ ጫና ያደርጋል። ሁለተኛ፣ የጎረቤት ሀገሮችን በመተንኮስ የውስጥ ጉዳዩን ቀጠናዊ በማስመሰል ወደ proxy ጦርነት ለማሳደግ ጥረት ያደርጋል። ለምሳሌም ግብጽ ይህንን ጉዳይ እንዴት exploit ማድረግ እንዳለባት ልታስብ ትችላለች። ሶስተኛ፣ አዲሱም የአሜሪካ መንግስት ጫናው ከፍተኛ ይሆናል። ለምሳሌ ሱዛን ራይስ የ State Department ኃላፊነት የመያዝ ዕድሏም ሰፊ በመሆኑ ይቺ ሴትዮም ከህወሓት ሰዎች ከስዬ አብርሃ እንዲሁም ከዶክተር ቴድሮስ አድሃኖም ጋር የጠበቀና ቤተሰባዊ ግንኙነት ያላት በመሆኑ ይህንን መስመር በመጠቀም አሜሪካም ግፊት እንድታደርግ ይሆናል። ግፊቱን አብይ ለመቀበል የሚገደድበት ምክንያቶች አሉ። የኢትዮጵያ መንግስት በአባይ ጉዳይ ምክንያት ከአዲሱም የአሜሪካ አስተዳደር ጋር የተሻለ ግንኙነት መመስረት ይፈልጋል። በመሆኑም ለሚቀጥሉት 4 ወይም 8 ዓመታት ሊቆይ የሚችል አስተዳደር ጋር ገና ከጀመሩም በጠብና በእንቢተኝነት መጀመር አዋጭ ላይሆን ይችላል። አራተኛም፣ የሱዳን፣ የኬንያ እንዲሁም የሶማሊያ መንግስታት ሽማግሌ ለመሆን አብይን መወትወታቸው አይቀርም። አብይ የጎረቤት ሀገሮችን ለማስታረቅ እንደ ሽማግሌ እየሆነ ሲሰራ ቆይቷል። አሁን የማሸማገል ተራው የነሱ በመሆኑ በተደጋጋሚም ጥያቄውን ማቅረባቸው አይቀርም። በተለይም አብይ የሱዳንን መንግስት በማደራደሩ እንዲሁም የሱዳን መንግስት በግድቡ ምክንያት እስካሁን በግብጽና ኢትዮጵያ መካከሉና እንደ ተደራዳሪም እንደ አደራዳሪም በመሆኗ አብይ ከሱዳን በኩል የሚመጣውን የማሸማገል ጥያቄ አለመቀበሉ የወደፊት አደጋ እንዳይሆን በማለት ሊለዝብ ይችላል። ይህ ጫና ስለደረሰበት ሰሞኑን አቶ ገዱ ወደ ሱዳን፣ ደመቀ መኮንን ደግሞ ወደ ዩጋንዳ ለመላክ ተገዶ እንደነበር ነው ያከለው አክቲቪስቱ ሚኪ አማራም። አምስተኛም የአውሮፓ ህብረት አሁን ላይ ያን ያህል ግፊት እያደረገ ባይሆንም በተራዘመ ቁጥር ግን ስደተኛም ያጥለቀልቀኛል በሚል እሳቤ መንግስት ላይ ጫና ማሳረፉ አይቀርም። በመሆኑም ህወሓት ከአንድ ወርና ከዚያ በላይ የሚሆን ህይወት ከተሰጠው ችግሩም ከህወሓት አልፎ ወደ ራሱም ወደ አብይ የመሆን እድሉ ሰፊ ነው። አዲሱም የአሜሪካ መንግስት ወደ ዋይት ሀውስ ከመግባቱና የ foreign policy ስራውን ከመጀመሩ በፊት ሁሉም ነገር መጠናቀቅ አለበት። የኢትዮጵያ መንግስት ከአሜሪካ አዲሱ መንግስት ጋር ግንኙነት ሲጀምር እንደ ሳንካ የሚሆን ነገር ይዞ መጀመር የለበትም። አለበለዚያ ግን ይህንን ስታደርግ እኛ ደግሞ ይህንን እናደርጋለን ወደሚል የሰጥቶ መቀበል አይነት ፖለቲካ ውስጥ ይገባል። ህወሓት ጊዜ በገዛ ቁጥር ወዳጅና ተባባሪ ከውጭም ከውስጥም የሚያገኝበት እድል ይሰፋል። ስለሆነም ይህንን ኦፕሬሽን በፍጥነት ማጠናቀቅ ጥቅሙም ከፍተኛ መሆኑን አክቲቪስት ሚኪ አማራም ሞግቷል። ያም ሆነ ይህ በህወሓት መንደር አዝማሚያው ሁሉም ፀሐይ ግባት ሆኗል። በበርካታ የወታደራዊ ተንታኞች መመዘኛ መሰረት ጦርነት ከጅምሮ እስከ ፍጻሜው የበዙ መገለጫዎች ያሉት እጅግ በርካታ መዘዞችን ይዞ ይመጣል። ህወሓት በድብቅም በግላጭም ለጦርነት ሲዘጋጅ ቆይቷል። ራሱን ሲጠብቀው በነበረው የመከላከያ ሰራዊት በፈጸመው ጥቃት በዓለም ታይቶ የማይታወቀውን ጦርነት ጀምሯል። አስገራሚ ጉዳይ ግን ጦርነቱን በጀመረበት የማጥቃት ፍጥነት ተመልሶም በብርሃን ፍጥነት እየተሸነፈ ይገኛል። ከሽንፈቱ መጠን ጋር ተያይዞ ጋዜጠኛ ፋሲል የኔዓለም ተከታዩን ትንታኔ አስፍሯል። አናስደምጣችሁም። የጦር ሜዳ ሽንፈት በተሸናፊው ኃይል ላይ የሚፈጥራቸው ብዙ ችግሮች አሉ። አንዱም መሪዎች እርስ በርስ እንዳይተማመኑ ያደርጋቸዋል። አንተነህ ለሽንፈታችን ምክንያት የሆንከው፣ ተው ስንልም አልሰማ ብለም አስገደልከን የሚሉ ክሶች ይነሳሉ። እንዲሁም እንዋጋም ወይስ አንዋጋ የሚሉ ሀሳቦች ሁሉም የውዝግብና የጭቅጭቅ ምክንያቶች ይሆናሉ። ጦርነት በቃን የሚሉት እንደ ከሃዲና ፈሪ ይታያሉ። እስከ መጨረሻው እንዋጋ የሚሉት ደግሞ እንደ ጀብደኛም ይቆጠራሉ። መዋጋት የሚፈልገው አዲስ መሪ ሹሞ እድሉን ይሞክራል። እጁን መስጠት የሚፈልገውም የውስጥ ድርድር ለመጀመር አማራጮቹን ሁሉም ያስሳል። ሽንፈትን ተከትሎ የሚመጣው ሌላው ችግር የእዝ ሰንሰለት የሚበጣጥስ መሆኑ ነው። ተራ ተዋጊዎች የበላይ አለቆቻቸውን ትዕዛዝ አይቀበሉም። ሁሉም የራሱን እድል በራሱ ወደ መወሰን ይገባል። ሶስተኛው አደጋ ደግሞ ህዝቡም ድሮም ለሽንፈት የዳረጋችሁን እናንተ ናችሁ ብሎም ለበቀል የሚነሳ መሆኑ ነው። በሙሶሎኒም በጋዳፊና በብዙም አምባገነን መሪዎች ላይ እንዳየነው የተቆጣና ተስፋ የቆረጠ ህዝብ ቁጣውን በመሪዎች ህይወት ላይ እርምጃ በመውሰድ ይወጣል። እናም ህወሓት በእነዚህ ሁኔታዎች ውስጥ እንደሚገኝ እገምታለሁ ባይ ነው ፋሲል። የህወሓት ከፍተኛ አመራሩ እርስ በርሱም እየተወነጃጀለና እየተካሰሰም ይመስለኛል። አንዳንድ አፈንጋጮች ደብረ ጽዮንን በሌላ ሰው በመተካት እስከ መጨረሻው ለመዋጋት ሊወስኑ ይችላሉ። ሌሎች መሪዎች ደግሞ እጃቸውን ለመስጠት መንገዱን በማፈላለግ ላይ እንደሚገኙ ይገመታልን ባይ ነው ጋዜጠኛው። በምግብ እጦት የሚሰቃየው ልዩ ኃይላቸውም ትዕዛዝ ለመቀበል ፈቃደኛ በማይሆንበት ደረጃ ላይ እየደረሰ ይመስላል። ህዝቡም በመሪዎቹ ላይ ሊያምስ የቀናት ዕድሜም ቀርቶታል። በአጠቃላይ የህወሓት ፀሐይ ከመጥለቋ በፊት በሮኬት ተኩስ የመጨረሻ ስንብት እያደረገች ይመስላል። ዳቦ እየለመነም የስንብት ሮኬት የሚተኩስ ድርጅትም ህወሓት መሆኑ በታሪክ ይመዘገባል ያለው። ሌላ ዜና ስንጨምርላችሁ ለኢፌዴሪ መከላከያ ሰራዊት የሕክምና ድጋፍ ለመስጠት ወደ ጦር ግንባር ለሚያመሩ የሕክምና ባለሙያዎች በአዲስ አበባ ከተማ አስተዳደር አሸኛኘት ተደርጓል። በአሸኛኘቱ ላይ የከተማዋ ምክትል ከንቲባ አዳነች አቤቤ፣ የከተማዋ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላን ጨምሮ በርካታም የስራ ኃላፊዎች ተገኝተዋል። ከዚህም የሽኝት መርሃ ግብር ቀጥሎ የጤና ባለሙያዎች በቀጥታ ወደ ስፍራው የሚያመሩ ይሆናል። የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላን የጤና ባለሙያዎች የመከላከያ ሰራዊቱን ለማገልገል እድል በማግኘታችሁ እንኳን ደስ አላችሁ ብለዋል። የሕክምና ድጋፍ ለመስጠት የሚሄዱት ባለሙያዎች 10 ስፔሻሊስት ዶክተሮች፣ 24 ነርሶች፣ አንድ ማደንዘዣ የሚሰጥ ስፔሻሊስት ዶክተርን ጨምሮ 48 የሕክምና ባለሙያዎች በሁለት ቡድን ተከፍለው እንደሚጓዙ ከኢዜአ የተገኘው ዘገባ ያመለክታል። ሰናይ ጊዜም።